ጤና ይስጥልን ውድና የተከበራችሁ የሚዛን ሚዲያ ተከታታዮች፣ የዕለቱን አባይ ዜናዎችን ይዘንላችሁ ቀርበናል። እስከ ዜናዎቹን ፍጻሜ አብራችሁ እንድትቆዩ በአክብሮት የጋበዝን። በቅድሚያም ወደ ያዝናቸው ወደ ሀገር ውስጥ ዜናዎች እናልፋለን። መጅሊሱ በአክሱም ሴት ተማሪዎች የሂጃብ ክልከላ ጉዳይ ዝምታ መምረጡ በርካቶችን አስቆጣም። በመሳሪያ የመጅሊስን ግቢ የተቆጣጠረው መጅሊሱም በአክሱም ሙስሊም ሴት ተማሪዎች የሂጃብ ክልከላ ጉዳይ ዝምታን መምረጡ ለሙስሊሞች ግድ አልሰጠውም በማለት በርካቶችን እያስቆጣ ይገኛል። የትግራይ መጅሊስ በክልሉ የተከሰተው የሂጃብ ክልከላ ጉዳይ መግለጫ በመስጠት ሰልፍ እስከ መጥራት ቢደርስም የህገ ወጡ መጅሊስ ዝምታ ግን አሳፋሪ መሆኑ እየተገለጸ ይገኛል። በትግራይ ክልል አክሱም ከተማ የሚገኙ ሙስሊም ሴት ተማሪዎች የትምህርት ቢሮን አዲስ ውሳኔ ተከትሎ ወደ ትምህርት ቤት ቢያመሩም ወደ ቅጽር ግቢው መግባት ስላልተፈቀደላቸው ዳግም ወደ ቤታቸው እንዲመለሱ መደረጋቸውንም ተገልጿል። ሴት ሙስሊም ተማሪዎች ዛሬም በአክሱም በሂጃባቸው ምክንያት የትምህርት ቤት በሮች ተዘግቶባቸዋል ተብሏል። መጅሊሱ ዝምታ መምረጡ ሂጃባቸው እንዲያወልቁ ካደረጉት ርዕሰ መምህራን ተለይቶም የሚታይ አይደለም ሲሉም አስተያየቶች እየተበራከቱም ይገኛል። የጊዜያዊ አስተዳደሩ የትምህርት ቢሮ ይመለሱ ብሎ መግለጫ ቢያወጣም ሴት ተማሪዎች ግን ከአጥር ውጪ ሆነው ሲማሩባቸው የነበሩ ትምህርት ቤቶችን አሻግረው ሲመለከቱም ተስተውለዋል የተባለ ሲሆን ጓደኞቻቸውንም ወደ ክፍል ሲገቡም እነሱ ግን በር ላይ ተዘግቶባቸው ቆመው ሲመለከቱም በጥበቆችም ተባረዋልም ተብሏል። በአክሱም ከተማ ሙስሊም ተማሪዎች ያለምንም መመሪያ ሂጃብ ክልከላም በማድረግ ከትምህርት ገበታ እንዲርቁ ያደረጉት መምህራን ወይዘሮ ጸጋ እና እነ መምህር ስዩም ካሳይም መሆናቸውን የተገለጸ ሲሆን ጉዳዩም ከሃይማኖት ተቋማት ጋር ለማላከክና ለማጋጨት እየሰሩ እንደሚገኝም ምንጮች አስረድተዋል። የትግራይ መጅሊስ በፍርድ ቤት ከሶ ውሳኔ እንደተወሰነለት የታወቀ ሲሆን እንዲሁም የትግራይ ጊዜያዊ አስተዳደር አዲስ መመሪያ ባለመውጣቱም ሙስሊም ሴት ተማሪዎች ሂጃባቸው ለብሰው እንዲማሩ ማለቱንም የሚታወስ ነው። መጅሊሱ ለስራ አስፈጻሚ ብቻ 3 ሚሊዮን የአገልግሎት ክፍያ ማጽደቁም ተሰማም። መጅሊሱ ለስራ አስፈጻሚው አካል ለአገልግሎት ብቻ 3 ሚሊዮን ብር በጀት ማጽደቁን የሚዛን የውስጥ ምንጮች ገለጹ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባሳለፍነው ሳምንት በዚህ ጉዳይም ስብሰባ ከተቀመጠ በኋላ በጉዳዩ ዙሪያ ጭቅጭቅ መነሳቱንም ምንጮቻችን ገልጸዋል። ከተነሱት ጭቅጭቆቹም መካከልም ቀድሞ የነበረው መጅሊስ ዘራፊ ነበር እያለንም ነገር ግን ምንም ይዞ ሳይወጣ እኛ ይሄንን ማድረጋችን አግባብ አይደለም፣ ምዝበራ ነው በሚል መሆኑንም ለማወቅ ተችሏል። ይሁን እንጂ በመጅሊሱ የቀረበው ለእያንዳንዱ ስራ አስፈጻሚ አባል 3 ሚሊዮን የአገልግሎት ክፍያም በአብላጫ ድምጽ ማጽደቁንም የሚዛን ምንጮች አስረድተዋል። በመድረኩ የቀረበው ረቂቅም በመቃወም ሀሳባቸው ያጋሩት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጸሐፊ የሆኑት ሼህ ሐሚድ ሙሳ መሆናቸውንም የሚዛን ምንጮች አስረድተዋል። በኢትዮጵያ ሲደረግ የቆየው 18ኛው የሙልተቀል ሆይሳ ኮንፈረንስ ሽኝት ፕሮግራም ተከናወነ። ከባለፈው ሳምንት ጀምሮ በተለያየ መርሃ ግብር በኢትዮጵያ ሲደረግ የቆየው 18ኛው የሙልተቀል ሆይሳ ኮንፈረንስ ሽኝት ፕሮግራም ተካሂዷል። በነጃሺ እስላማዊ ማህበር እናም በሙልተቀል ሆይሳ በመተባበር የተዘጋጀው የሆይሳ ኮንፈረንስ የአዲስ አበባ ፕሮግራሙም ከተለያዩ ተቋማት ጋር ትውውቅ የተደረገ ሲሆን በየክፍለ ሀገሩም በመሄድ የተለያዩ ሀሪማዎች፣ ትላልቅ ሰዎችን፣ ታሪካዊ ቦታዎችን ዘይረዋልም የተባለ ሲሆን በክቡር ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ቤትም የመጀመሪያው ኮንፈረንስ ከተካሄደ በኋላ በሀበሻ ዙሪያ ከእስልምና መስፋፋት እንዲሁም መቀበል ጋር ተያይዞ የቀረቡ ጥናታዊ ጽሁፎችን ደግሞ በትግራይ ውቅሮ ነጃሺ መስጂድ ቀርበው ውይይት ተደርጎባቸዋል። በአጠቃላይ በፕሮግራሙ በርካቶች የተደሰቱበት አነቃቂ መድረክ እንደነበር የተገለጸ ሲሆን እንዲህ አይነት መድረኮች ለወደፊት በደንብ ተጠናክረው ሊሰራባቸው የሚገቡ ስራዎች ናቸውም ተብሏል። በመጨረሻም ሼህ አውነል ቀዱሚ የኹወይሳና የአልማአሪጅ ተቋማት ዋና ሊቀመንበር እንዲሁም ዳይሬክተር እና ልዑካኖቻቸው በተገኙበት የራት ፕሮግራም በማድረግ የተለያዩ ዑለሞች፣ ሰባኪያን፣ አካዳሚያን እና ሌሎች እንግዶች በታደሙበት ሽኝት ፕሮግራም ተከናውኗል። ነጃሺ እስላማዊ ማህበር ሁወይሳ መሪ ሼህ አውነል ቀዱሚ እና ለልዑካኖቻቸው የሀበሻ ነጠላ ጋቢዎች እናም ኮፍያ በስጦታም ያበረከተ ሲሆን ሼህ አውነል ቀዱሚ ለነጃሺ እስላማዊ ማህበር የነብዩ ሰለላሁ ዐለይሂ ወሰለም የእግር አሻራ ምልክት ያረፈበት ሎጎ አሰርተውም ሽልማት አበርክተዋል።
በኦሮሚያ ክልል ኢሉባቦር ዞን መቱ ከተማ ባቡ ሰላም መስጂድ መውሊድ ሊያከብሩ የወጡ አካላት በጅምላ መታፈሳቸው ተገለጸም። በኦሮሚያ ክልል ኢሉባቦር ዞን ባሳለፍነው ሳምንት መቱ ከተማ በባቡ ሰላም መስጂድ ሊከበር ታስቦ በነበረው መውሊድ ሊያከብሩ የወጡ አካላትን በጅምላ መታፈሳቸው የዓይን እማኞች ለሚዛን ገለጹ። ጥር 4 2017 ዓመተ ልደት በመቱ ባቡ ሰላም መስጂድ የሚከበረው መውሊድ ላይ ለመታደም ከየወረዳው መቱ የተጓዙ ምዕመናን በከተማዋ መግቢያ ኬላዎች ላይ ወደ ከተማው እንዳይገቡም በፖሊስ የተከለከሉ መሆኑን፣ ከፍተኛ ድብደባ፣ እንግልት እና ወከባ፣ እስር እንደደረሰባቸውም የከተማዋ ሙስሊሞች ለሚዛን አስረድተዋል። ይህም የሆነው በመላው ኦሮሚያ በሙስሊም ማህበረሰብ እውቅና የተነፈገው ከምድረ ኦሮሚያ ጋር የተጋመደው አህለ ሱና ሱፍያውን ለማጥፋት በተሳሳተ መረጃ የጸጥታ አካላት በማስተባበር የመጅሊሱን አመለካከት በኃይል ለመጫን የሚደረግብን ግፍና በደል ነው ብለዋል። ለዚህም በሽመልስ አብዲሳ የሚተዳደረው የኦሮሚያ ክልላዊ መንግስታቸው በገዛ ክልላችን የሚደርስብን ጭቆና ሊመለከትልንና መጅሊሱን አካታች በማድረግም አፋጣኝ መፍትሄ ሊሰጠን ይገባል ሲሉም ተማጽነዋል። በመቱ መውሊድ የታደሙ አቅመ ደካሞች፣ ሴቶች፣ ህጻናት ጉዳት የደረሰባቸው ሲሆን የመጡበት መኪና ኬላ ላይ በመያዙም ወደ መጡበት በእግር እንዲመለሱ ተደርገዋልም ብለዋል የሚዛን ምንጮችም። ፖሊስ ከዞኑ መጅሊስ ጋር በመሆንም የከተማውን መግቢያ ሁሉና የወረዳ ከተሞች በመዝጋት ፕሮግራሙ እንዲስተጓጎል አድርገዋል። የመቱ ከተማ አስተዳደርና ፖሊስ ኮሚሽን ጉዳዩን አጣርተው ህገ መንግስቱ በመጣስ ጣልቃ የገባው የጸጥታ ኃይልና ይህንን ያካሄደው አካልም ተጠያቂ እንዲያደርግም የመቱ ከተማ ሙስሊሞች ጠይቀዋል። ለዕለቱ ከሀገር ውስጥ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያዝናቸው ወደ ባህር ማዶ ዜናዎች እናልፋለን። የእስራኤል ካቢኔ የጋዛውን ተኩስ አቁም ስምምነት አጸደቀም። 15 ወራቱ ያስቆጠረውን የእስራኤል እና ሐማስ ታጣቂዎች የጋዛ ጦርነት ያስቆማል የተባለውን የተኩስ አቁም ስምምነት በእስራኤል ካቢኔ ጸደቀም። ስምምነቱ ከነገ እሁድ ጀምሮም ተግባራዊ እንደሚደረግ ቢጠበቅም እስራኤል እስከ ዛሬ ድረስ በጋዛ የምታደርገውን ጥቃት ግን አላቆመችም ተብሏል። የተኩስ አቁም ስምምነቱም ተከትለውም የተሰበሰበው የእስራኤል የደህንነት ካቢኔ 32 አባላትን ለያዘው ሙሉ ካቢኔ ስምምነቱን ለመጽደቅ ከመቅረቡ በፊትም ረዥም ጊዜ የወሰደ ውይይትም ማድረጉንም ተገልጿል። ለ6 ሰዓታት ከፈጀው የደህንነት ካቢኔ ውይይት በኋላ የቀረበው ስምምነት በ24 ድጋፍ እናም በ8 ተቃውሞ ተግባራዊ መሆን የሚችለውን ድጋፍ አግኝቷልም ተብሏል። በዚህ መሰረት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት ባወጣው አጭር መግለጫ ታጋቾች የሚመለሱበት እና የጋዛ ጦርነት የሚቆምበትን የተኩስ አቁም ስምምነት መንግስት አጽድቋል ሲልም አስታውቋል። ምንም እንኳን የተኩስ አቁም ስምምነት ከተደረሰበት ረቡዕ ጀምሮ ተግባራዊ እንደሚደረግ ቢጠበቅም በጋዛ የእስራኤል የጦር አውሮፕላኖች ከፍተኛ ጥቃቶችን ማድረሳቸው የቀጠሉ ሲሆን ቅዳሜ ማለዳ የእስራኤል የአየር ጥቃት ከካን ዩኑስ በስተ ምዕራብ በሚገኘው ማዋሲ አካባቢ በሚገኝ የተፈናቃዮች መጠለያ ካምፕ ውስጥ የሚገኙ አምስት ሰዎችን መግደሉን የጋዛ የጤና ሚኒስቴር አስታውቋል። ይህም ስምምነቱን በኳታር ተደራዳሪዎች ከተፈረመ በኋላ በእስራኤል የአየር ጥቃት የተገደሉ ፍልስጤማውያን ቁጥርም ወደ 119 አድጓል ተብለዋል። ካቢኔው ስምምነቱን ካጸደቀ በኋላ የአሜሪካ መሪ ተደራዳሪ ብሬት ማክጉርክ እቅዱ ወደፊት እየሄደ መሆኑን ተናግረው እሁድ ከሰዓት በኋላ በሐማስ ስር የሚገኙ ሶስት ሴት ታጋቾችን በቀይ መስቀል በኩል ወደ እስራኤል እንደሚላኩም ገልጸዋል። በሶስት ምዕራፎች የሚተገበረው የተኩስ አቁም የሚጀምረው በመጀመሪያ የ6 ሳምንት ምዕራፍ ሲሆን በሐማስ የተያዙ ታጋቾች በእስራኤል በታሰሩ እስረኞች ልውውጥ ይደረጋልም ተብሏል። ከ98ቱ ቀሪ እስራኤላውያን ታጋቾች መካከል 33ቱ ሴቶች፣ ህጻናት እና እድሜያቸው ከ50 ዓመት በላይ የሆኑ ሰዎች ጨምሮ በዚህ ምዕራፍ ነፃ ይወጣሉም ተብሎ ይጠበቃልም ተብሏል። እስራኤል በበኩሏ በእስራኤል ቤቶች የሚገኙ ከ19 ዓመት በታች የሆኑ ፍልስጤማውያን ሴቶችና ህጻናት በሙሉ በመጀመሪያው ምዕራፍ መጨረሻ ትፈታለችም ነው የተባለው። በነገው ዕለት ሶስት ታጋቾች ከሐማስ ሲለቀቁም በተመሳሳይ ቀን ደግሞ እስራኤል 95 እስረኞችን የምትለቅ ይሆናልም ተብሏል። ቀጥሎም ስምምነቱ አራት ተጨማሪ ሴት ታጋቾችን ከ7 ቀናት በኋላ እንዲለቀቁ ያስቀመጠ ሲሆን ከዛም በየ7 ቀናት ልዩነት ውስጥም ተጨማሪ ሶስት ታጋቾችን የሚለቀቁ ይሆናልም ተብሎ ይጠበቃል ሲሉም የተለያዩ መገናኛ ብዙሃን ዘገባዎች አመላክተዋል። ከሚዛን ሚዲያ ለዕለቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘን።